ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? የዕለተ እሁድ ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘን ቀርበናል። ትላንትና ያልተጠበቁ ውጤቶች የተመዘገቡበት የተለያዩ ሊጎችን መመልከት ነው እየቻለው። በኤፍኤ ካፑ እንግዲህ ማንቸስተር ሲቲ ትላንትና ወደ ቀጣዩ ዙር የሚያሳልፈውን ውጤት ይዞ መውጣቱን እየተመለከትን ሲሆን፣ በስፔን ላሊጋ ሪያል ማድሪድ በሪያል ቤቲስ ከሜዳው ውጪ ተሸንፏል። አትሌቲኮ ዲ ማድሪድ ደግሞ ማሸነፍ ነው የቻለው። ሌላኛው በጣሊያን ሴሪ ተጠባቂው ጨዋታ የናፖሊና የኢንተር ሚላን ጨዋታ ነበር። ይህም ጨዋታ በአቻ ውጤት እንደተጠናቀቀ ነው መመልከት እየቻለው። ሌሎችም ሊጎች ላይ ጨዋታዎች ተደርጓል። ቦሩሲያ ዶርትመንድ ድል እንደቀናው ነው እየተመለከተን የምንገኘው። ሌሎች ጨዋታዎችም ነበሩ። እነዚህን በሰፊው የምንመለከት ይሆናል። ዛሬም የሚደረጉ ጨዋታዎች አሉ። በኤፍኤ ካፕ እንዲሁም ደግሞ በሌሎች ሊጎች የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግም የተደረጉ ጨዋታዎች ነበሩ። ወላይታ ድቻ እንዲሁም ደግሞ አዞዎቹ ድል እንደቀናቸው ነው እየተመለከትን የምንገኘው። እንዲሁም ሌሎች የክለብ መረጃዎችንም ይዘን መጥተናል። ቼልሲ ቤት፣ አርሰናል ቤት፣ ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ባርሴሎና እንዲሁም ደግሞ ማንቸስተር ሲቲ እና ሌሎች ክለቦችን የተመሳሰሉ መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ቅድሚያ ግን እጅግ እየከበረን ይቅርታ ነው የምንጠይቃችሁ። በጉንፋን ምክንያት እንግዲህ ድምፄ ትንሽ ጎርነን ብሏልና እጅግ በጣም ይቅርታ እንጠይቃችኋለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። መረጃዎቻችንን ከሀገር ውስጥ ስንጀምር ወላይታ ድቻ ትላንትና ድል ማድረግ ችሏል። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር ወላይታ ድቻ ከኢትዮጵያ መድን ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የወላይታ ዲቻን የማሸነፊያ ግብ ጸጋዬ ብርሃኑ ከመረብ ማሳረፍ ችሏል። የሊግ መሪው ኢትዮጵያ መድን በውድድር ዓመቱ ሶስተኛ ሽንፈቱን ማስተናገድ ችሏል። የደረጃ ሰንጠረዡን ምን ይመስላል የሚለውን ስንመለከት ኢትዮጵያ መድን በ35 ነጥብ አንደኛ ደረጃ ላይ የተቀመጠ ሲሆን ወላይታ ድቻ በ27 ነጥብ ስድስተኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብራቸውን ስንመለከት ሐሙስ ዕለት ቅዱስ ጊዮርጊስ ከወላይታ ዲቻ ሲጫወቱ፣ አርብ ዕለት ደግሞ ኢትዮጵያ መድን ከድሬዳዋ ጋር ይጫወታሉ። ሌላኛው አዞቹ ድል እያደረጉበትን ውጤት ነው መመልከት እየቻለው። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብር አርባ ምንጭ ከነማ ከፋሲል ጋር ያደረጉትን ጨዋታ 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የአዞቹን የማሸነፊያ ግቦች ታምራት እያሱ ማስቆጠር ነው የቻለው። አርባ ምንጭ ከነማ ከሶስት ጨዋታዎች በኋላ ነው 3 ነጥብ ማሳካት የቻለው። ፋሲል ከነማ ተከታታይ ሁለተኛ ሽንፈቱን ማስተናገድ ችሏል። የሊግ የደረጃ ሰንጠረዡን ስንመለከት አርባ ምንጭ ከነማ በ27 ነጥብ ስድስተኛ ደረጃ ላይ እየተቀመጠ ሲሆን ፋሲል ከነማ በ23 ነጥብ 12ኛ ደረጃ ላይ ነው መቀመጥ እየቻለው። ቀጣይ መርሃ ግብር ረቡዕ አዳማ ከነማ ከአርባ ምንጭ ሲጫወቱ፣ ሐሙስ ፋሲል ከነማ ከባህር ዳር የሚጫወቱ ነው የሚሆኑት። እነዚህ እንግዲህ ትላንትና የተደረጉ በኢትዮጵያ ፕሪሚየር ሊግ ተጠባቂ ጨዋታዎች ነበሩ። ወደ ውጪ መረጃዎቻችን ስናልፍ ትላንትና በርካታ ጨዋታዎች ተደርገው ነበር በተለያዩ ሊጎች እንዲሁም ደግሞ በእንግሊዝ ኤፍኤ ካፕን ጨምሮ። ቅድሚያ የምናደርገው የእንግሊዝ ኤፍኤ ካፕ ነው። ፕሪስተን ኖርዝ ኢንድ ከበርንሌይ ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ክሪስታል ፓላስ ደግሞ ማልዊልን 3-1 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜው ማለፉን ነው ማረጋገጥ እየቻለው። ትላንትና በሴልኸርስት ፓርክ ስቴዲየም ነበር ክሪስታል ፓላስ መጫወት እየቻለው። በዛም ጨዋታ ላይ እንግዲህ 3-1 በሆነ ውጤት ነው ማሸነፍ የቻለው እንዲሁም ደግሞ ወደ ቀጣዩ ዙር ማለፍ እየቻለው። ሌላኛው ተጠባቂ የነበረው የበርንማውዝ እና የወልቨርሃምፕተን ጨዋታ ነበር። በዛ ጨዋታ ላይ እንግዲህ እነዚህ ሁለቱ ክለቦች በመጀመሪያው አጋማሽ በ90 ደቂቃ 1 እኩል በመውጣታቸው ምክንያት ወደ ፔናልቲ አቅንተው ነበር። በዛም ጨዋታ ላይ እንግዲህ በርንማውዝ 5-4 በሆነ ውጤት በማሸነፍ በፔናልቲ ወደ ቀጣዩ ዙር ማለፉን ነው እየተመለከትን የምንገኘው። እጅግ በጣም ማራኪ በነበረው በዚህ ጨዋታ ላይ እንግዲህ ወደ ፔናልቲ አምርተው በርንማውዝ ወደ ሩብ ፍጻሜ ማለፉን ነው እየተመለከትነው። ሌላኛው ጨዋታ በማንቸስተር ሲቲ እና ፕላይማውዝ የተደረገ ጨዋታ ነበር። በኢቲሃድ ስቴዲየም ምሽት የተደረገ ጨዋታ ነበር። ይህ ጨዋታ ትናንትና ማንቸስተር ሲቲዎች 3-1 በሆነ ውጤት በማሸነፍ ወደ ሩብ ፍጻሜ ማለፋቸውን ማረጋገጣቸውን መመልከት ችለናል። ቅድሚያ እንግዲህ ጎል በማስቆጠር ደረጃ ፕላይማውዞች ናቸው የመጀመሪያውን ጎል በ38ኛው ደቂቃ ላይ ማስቆጠር የቻሉት። ታልቬሮቭ እንግዲህ የመጀመሪያውን ጎል ለፕሌማውዝ ቢያስቆጥርም እዛቸው ገና የመጀመሪያ 45 ሳይጠናቀቅ ኒኮ ኦርዴል አቻ ማድረግ ቻለ። ከዛ በኋላ በ76ኛው ደቂቃ ላይ በሁለተኛው አጋማሽ ይሁ ተጫዋች ሁለተኛውን ጎል በማስቆጠር እንግዲህ 2-1 መምራት ቻሉ። በ90ኛው ደቂቃ ላይ ደግሞ ኬቨን ደብሩይነ በማስቆጠር እንግዲህ 3-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸውን ነው ማንቸስተር ሲቲዎች ማረጋገጥ እየቻሉት። በትላንትናው ጨዋታ ላይ በ46ኛው ደቂቃ ላይ ናታን አኬ ዳግም ጉዳት ማስተናገዱ ነው እየተመለከተ የምንገኘው። ይህ ተጫዋች በዚህ ዓመት በርካታ ጉዳቶችን እያስተናገደ ይገኛል። ትላንትናም በ46ኛው ደቂቃ ላይ በጉዳት ምክንያት ተቀይሮ መውጣቱን ነው ያስመለከተን።
ማንቸስተር ሲቲም እንግዲህ ወደ ሩብ ፍጻሜን ማለፉን በትላንትናው ዕለት ማረጋገጥ ችሏል። ፕላይማውዝ እንግዲህ የተለያዩ የፕሪሚየር ሊግ ቲሞችን አልፎ ነበር መምጣት እየቻለው። በተለይም እንግዲህ ሊቨርፑልን አሸንፈው ለዚህ ጨዋታ መድረሱን የምናስታውሰው ጉዳይ ነው። አሁን ግን ማንቸስተር ሲቲን ማለፍ አልቻለው። ማንቸስተር ሲቲ ወደ ሩብ ፍጻሜ ማለፉን አረጋግጧል። ሌላኛው በስፔን ላሊጋ የተደረጉ ጨዋታዎች ነበሩ። አራት ያክል ጨዋታዎች ሲደረጉ ሪያል ማድሪድ ከሜዳቸው ውጪ ሲሸነፉ አትሌቲኮ ዲ ማድሪድ ማሸነፉን ነው የተመለከትነው። ጂሮና ከሴልታ ቪጎ ያደረጉትን ጨዋታ 2 አቻ ሲጠናቀቅ ራዮ ቫዬካኖ እንዲሁም ከሲቪያ ጋር በተመሳሳይ 1 አቻ ነው ማጠናቀቅ እየቻሉት። ሪያል ቤቲስ ሪያል ማድሪድን በማስተናገድ እንግዲህ 2-1 በሆነ ውጤት ማሸነፍ ችሏል። በሜዳቸውና በደጋፊዎች ፊት ያደረጉትን ጨዋታ ታላቁን ሪያል ማድሪድ 2-1 በማሸነፍ እንግዲህ ማጠናቀቃቸውን ነው መመልከት እየቻለው። ገና በ10ኛው ደቂቃ ነበር ብራሂም ዲያዝ ማስቆጠር እየቻለው እንዲሁም ደግሞ መምራት እየቻሉት። ነገር ግን ተከታታይ በ34 እና በ54ኛው ደቂቃ ላይ በጆኒ ካርዶሶ እንዲሁም ደግሞ በቀድሞ የሪያል ማድሪድ ተጫዋች ኢስኮ ጎሎች እንግዲህ 2-1 መሸነፉን ነው እየተመለከትነው። ኢስኮ ትላንትና ፔናልቲ ነው ማስቆጠር የቻለው የቀድሞ ክለቡ ላይ። ትላንትና ካፒቴን ሆኖ መግባት የቻለው ኢስኮ አላርኮን የቀድሞ ቻምፒየንስ ሊግ ያነሳበት ሪያል ማድሪድ ላይ እንግዲህ ትላንትና ጎል ማስቆጠሩ ነው መመልከት እየቻለው። ፍጹም የበላይነት የተወሰደበት ትላንትና ሪያል ማድሪድ እንግዲህ ተሸንፎ መውጣት ይችላል። ሁለት on target ኦችን ብቻ ነው ትላንትና መሞከር የቻለው። ከሁለቱ አንዱን በማስቆጠር እንግዲህ በመሸነፉ ትላንትና ከሜዳቸው ውጪ እንግዲህ ነጥብ ጥለው መመለሳቸውን ነው መመልከት እየቻለው። አትሌቲኮ ዲ ማድሪድ ደግሞ ከአትሌቲክ ቢልባኦ ጋር ያደረጉትን ጨዋታ በጁሊያን አልቫሬዝ ብቸኛ ጎል ማሸነፋቸውን ተመለከትን። ከጨዋታው መጠናቀቅ በኋላ አሰልጣኝ ካርሎ አንቸሎቲ ዛሬ መሸነፍ ይገባናል ሲሉ ነው መናገር እየቻሉት። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው በሪያል ቤቲስ መሸነፍ እንደሚገባው ከጨዋታ በኋላ ማመን ችሏል። ሪያል ቤቲስ ከኛ የተሻለ ተጫውተዋል ያሉት ካርሎ አንቸሎቲ ማሸነፍ ይገባቸዋል፣ እነሱ ጥሩ ተጫውተዋል፣ እኛ ግን ደግሞ ጥሩ አልተጫወትንም፣ መሸነፍ ይገባናል ሲሉ ነው መናገር እየቻሉት። ቡድኑን ለሽንፈት ምላሽ መስጠት እንዳለበት ያሳሰቡት አሰልጣኙ ከአትሌቲኮ ዲ ማድሪድ ጋር እንደ ዛሬው ከተጫወተን ማሸነፍ አንችልም ሲሉ ነው መናገር እየቻሉት። በቻምፒየንስ ሊጉ የጥሎ ማለፍ እንግዲህ በዚህ ሳምንት ከአትሌቲኮ ዲ ማድሪድ ጋር የደርቢ ጨዋታ እንዳላቸው ይታወቃል። በዛ ጨዋታ ላይ ማሸነፍ እንደሚገባቸው ነው አሰልጣኙ ሀሳባቸውን ማንሳት እየቻሉት። ትላንትና ሌሎችም ጨዋታዎች ነበሩ። በጣሊያን ሴሪ ሶስት ጨዋታዎች የተደረጉ ሲሆን አታላንታ ከቬኔዚያ ጋር ያደረጉትን ጨዋታ 0-0 በሆነ ውጤት አቻ ያጠናቀቁ ሲሆን በዲያጎ አርማንዶ ማራዶና የተደረገው የናፖሊና የኢንተር ሚላን ጨዋታም ሌላኛው እጅግ በጣም ተጠባቂ ጨዋታ ነበር። እነዚህ ሁለቱ ክለቦች በዚህ ዓመት ለሁለተኛ ጊዜ በደርሶ መልስ ሲገናኙ እንግዲህ በ1 አቻ ውጤት ማጠናቀቅ ችለዋል። የመጀመሪያውንም ውጤት በ1 አቻ ነበር ማጠናቀቅ እየቻሉት። ትላንትናም እንግዲህ በተመሳሳይ 1 አቻ ውጤት ነው ማጠናቀቅ እየቻሉት። በ22ኛ ደቂቃ ላይ እጅግ በጣም ማራኪ በምትባል ጎል ፍሬድሪኮ ዲማርኮ ቅጣት ምት ማስቆጠሩን ተከትሎ 1-0 መምራት ቻሉ። ነገር ግን በሁለተኛው አጋማሽ በመጠናቀቂያው አካባቢ ማለትም በ87ኛው ደቂቃ ላይ ቢሊንግ አቻ በማድረግ እንግዲህ ናፖሊዎችን በአቻ ውጤት እንዲያጠናቀቁ መገደዳቸውን ነው መመልከት እየቻለው። እጅግ በጣም ማራኪ ጎል ያስቆጠረው ፍሬድሪኮ ዲማርኮ በ50ኛው ደቂቃ ላይ ተቀይሮ መውጣቱን መመልከት ችለናል። በርካቶቻችን እንግዲህ ይህንን ጎል ስንመለከት ሊዮኔል አንድሬስ ሜሲ ባርሴሎና እያለ በቻምፒየንስ ሊጉ ሊቨርፑል ላይ ያስቆጠራትን ቅጣት ምት በርካቶቻችን አይምሮ ላይ የመጣ ይመስለኛል። እጅግ በጣም ማራኪ ጎል ነበረች እቺ ጎል የተቆጠረችው። ነገር ግን ምንም እንኳን ይህን ጎል ቢያስቆጥርም በ50ኛው ደቂቃ ላይ ተቀይሮ መውጣት ችሏል። በ87ኛው ደቂቃ ላይ ደግሞ ጎል ተቆጥሮባቸው አቻ ማጠናቀቅ ነው መቻል የቻሉት። ትላንትና እንግዲህ ፍጹም የበላይነት ነበራቸው ናፖሊዎች። ነገር ግን ምንም አይነት የጎል ተሳትፎን እስከ 87ኛው ደቂቃ ላይ ማግኘት አልቻሉም ነበር። በ87ኛው ደቂቃ ላይ ባስቆጠሩት ጎል ነው እንግዲህ አቻ መለየት የቻሉት። በዚህም እንግዲህ የደረጃ ሰንጠረዡን ስንመለከት ኢንተር ሚላኖች በ58 ነጥብና በ35 የነጥብ ጎል አንደኛ ደረጃ ላይ የተቀመጡ ሲሆን ናፖሊዎች 57 እና 21 ንጹህ ጎል በመያዝ እንግዲህ ሁለተኛ ደረጃ ላይ ተቀምጠዋል። አታላንታም ትላንትና አቻ መውጣቱን ተከትሎ በ55 ነጥብና በ33 ንጹህ ጎል ሶስተኛ ደረጃ ላይ ነው መቀመጥ እየቻለው። ጁቬንቱስ አራተኛ ደረጃ ላይ መቀመጥ ችሏል በ49 ነጥብ። ናፖሊ ተከታታይ አምስት ጨዋታዎችን እንግዲህ ማሸነፍ አልቻለም። አራቱን አቻ ሲወጣ በአንዱ መሸነፉን ነው መመልከት እየቻለው። የጣሊያን ሴሪ የዚህ ዓመት እጅግ በጣም አጓጊነቱን እየቀጠለም ይገኛል። ሌላው ዩዲኒዜ ከፓርማ ጋር ያደረገውን ጨዋታ ዩዲኒዜ 1-0 ነው ማሸነፍ የቻለው። በጀርመን ቡንደስሊጋም የተደረጉ ጨዋታዎች ነበሩ። ሴንት ፖሊ በሜዳውና በደጋፊዎች ፊት በቦሩሲያ ዶርትመንድ 2-0 እየተሸነፈ ሲሆን ቦቹም በሆፈንሄም በተመሳሳይ 1-0 ተሸንፏል በሜዳውና በደጋፊዎች ፊት። ቨርደር ብሬመንም በወልፍስበርግ 2-1 የተሸነፈ ሲሆን አርቢ ሌፕዚግም ተመሳሳይ እንግዲህ በሜንዝ 2-1 ተሸንፏል። ሄደንሄምም በቦሩሲያ ሞንቸግላድባህ 3-0 የተሸነፈ ሲሆን ኢንትራክት ፍራንክፈርትም በባየር ሌቨርኩሰን 4-1 ተሸንፏል። ትላንትና በጀርመን ቡንደስሊጋ የተደረጉት እንዳለ ጨዋታዎች በሜዳቸው የተጫወቱት ቲሞች የተሸነፉ ሲሆን ከሜዳቸው ውጪ የተጫወቱት ቲሞች ደግሞ እንዳለ ድል ማቅናታቸውን ነው የተመለከትነው። በፈረንሳይ ሊጓንም ጨዋታ ነበር። ሴንቲቴን ከኒስ ጋር ያደረጉትን ጨዋታ ኒስ 3-1 ሲያሸንፍ ሌንስም ከሊሃርቭ ጋር የተደረገውን ጨዋታ 4-3 በሆነ ውጤት ሊሃርቭ አሸንፏል። ፒኤስጂም እንግዲህ መሪነቱን ያጠናከረበትን ውጤት ነው ትናንትና ማስመዝገብ እየቻለው። በሜዳውና በደጋፊዎች ፊት 4-1 በሆነ ውጤት ማሸነፍ ችሏል። ኒኮላስ ባርኮላ፣ ማርኪኒዮስ፣ ኦስማን ዴምቤሌ እንዲሁም ደግሞ ዱዌ ጎሎችን በማስቆጠር እንግዲህ 4-1 በሆነ ውጤት ማሸነፋቸውን ነው መመልከት እየቻለው። እነዚህ ትናንትና የተደረጉ ጨዋታዎች ነበሩ። ዛሬም የሚደረጉ ጨዋታዎች አሉ። በእንግሊዝ ኤፍኤ ካፕ ለሩብ ፍጻሜ ለመድረስ የሚደረጉ ሁለት ጨዋታዎች የሚደረጉ ሲሆኑ ኒውካስል ዩናይትድ ከብራይተን ኤንድ ሆቭ አልቢዮን ቀን ላይ የሚጀምር ሲሆን ማንቸስተር ዩናይትድ ከፉልሃም ጋር ደግሞ ምሽት 1 ሰዓት ተኩል ላይ የሚያደርጉት ጨዋታ ይጠበቃል። እነዚህ እንግዲህ ዛሬ የሚደረጉ ጨዋታዎች ናቸው። ኒውካስል ዩናይትድ በሜዳውና በደጋፊዎች ፊት ብራይተን ኤንድ ሆቭ አልቢዮንን የሚያስተናግድ ነው የሚሆነው። አሰልጣኝ ኤዲ ሃው ከፋቢያን ኸርዝለር ጋር የሚገናኙ ይሆናሉ። እነዚህ ሁለቱ ክለቦች እንግዲህ ለመጨረሻ ጊዜ በተገናኙበት ጊዜ በዚቹ በሴንት ጄምስ ፓርክ ስቴዲየም ብራይተን ኤንድ ሆቭ አልቢዮን ማሸነፉን ነው መመልከት እየቻለው በመጀመሪያ ዙር ጨዋታ በእንግሊዝ ፕሪሚየር ሊግ። ያኔ እንግዲህ ብራይተን 1-0 ነበር ማሸነፍ እየቻለው። ዛሬ ደግሞ በኤፍኤ ካፑ በዚቹ ስቴዲየም እየተገናኙ ነው የሚሆኑት። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ብራይተን ኤንድ ሆቭ አልቢዮን 14 ጊዜ እያሸነፈ ሲሆን ኒውካስል ዩናይትድ 11 ጊዜ ማሸነፍ ችሏል። 10 ጊዜ ደግሞ አቻ ነው መለየት እየቻሉት። ለመጨረሻ የአምስቱን የመጨረሻ የእርስ በርስ ግንኙነታቸውን ስንመለከት ደግሞ ብራይተን ኤንድ ሆቭ አልቢዮን ሁለቱን ያሸነፈ ሲሆን ኒውካስልም ሁለቱን ማሸነፍ ችሏል። አንዴ ደግሞ አቻ ነው መለያየት እየቻሉት። ይህንንም እንግዲህ መመልከት መቻላችን ነው እየተመለከተ ነው። ዛሬም በሜዳቸውና በደጋፊዎች ፊት ኒውካስል ዩናይትዶች ወደ ሩብ ፍጻሜ ለማለፍ የሚያደርጉት ጨዋታ ይጠበቃል። እነዚህ ሁለቱ ክለቦች ለመጨረሻ ጊዜ ባደረጉት ጨዋታ ኒውካስል ዩናይትድ ካለፉት አምስት ጨዋታዎች ሶስቱን ያሸነፈ ሲሆን በሁለቱ ተሸንፈዋል። ብራይተን ኤንድ ሆቭ አልቢዮን ደግሞ ካለፉት አምስት ጨዋታዎች አራቱን በተከታታይ ማሸነፍ የቻለ ሲሆን ለመጨረሻ ጊዜ በኖቲንግሃም ነበር መሸነፍ የቻለው ከ4 ጨዋታ በፊት በእንግሊዝ ፕሪሚየር ሊግ። ዛሬም እንግዲህ ወደ ሩብ ፍጻሜ ለማለፍ የሚደረገው የእነዚህ የሁለቱ ክለቦች ጨዋታ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድም ከፉልሃም ጋር በኦልትራፎርድ ስቴዲየም የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ሩበን አሞሪም ከማርኮ ሲልቫ ጋር የሚገናኙ ነው የሚሆኑት በኦልትራፎርድ ስቴዲየም 74,140 ደጋፊዎችን በሚይዘው በዚህ ስቴዲየም የሚደረገው ጨዋታ ይጠበቃል። እነዚህ ሁለቱ ክለቦች እንግዲህ በዚህ ዓመት ሁለቴ ተገናኝተው ነበር። ሁለቱንም በደርሶ መልስ ጨዋታ ማንቸስተር ዩናይትድ 1-0 በሆነ ውጤት ነው ማሸነፍ የቻለው። በ January እንደተገናኘው እናስታውሳለን። በ2 ሳምንት በፊት በተደረገ ጨዋታ ማንቸስተር ዩናይትድ ከሜዳቸው ውጪ በሊሳንድሮ ማርቲኔዝ ብቸኛ ጎል እንግዲህ ማሸነፋቸውን እየተመለከትነው ጉዳይ ነው። በዛ ጨዋታ ላይ አማድ ዲያሎም ጎል አስቆጥሮ ቫር እንደሻረው እናስታውሳለን። በዛ ጨዋታ ላይ ከጨዋታ ውጪ በማለት ዛሬም እንግዲህ እነዚህ ሁለቱ ክለቦች የሚገናኙ ይሆናል። ማንቸስተር ዩናይትድ በአጠቃላይ 58 ጊዜ እያሸነፈ ሲሆን ፉላም 14 ጊዜ ማሸነፍ ችሏል። 16 ጊዜ ደግሞ አቻ ነው መለያየት የቻሉት። የመጨረሻ አምስት ጨዋታቸውን ስንመለከት ማንቸስተር ዩናይትድ አራቱን ያሸነፈ ሲሆን ፉላም አንዴ ብቻ ነው ማሸነፍ እየቻለው። በማንቸስተር ዩናይትድ በኩል በርካታ ተጫዋቾች ጉዳት ላይ ያሉ ሲሆን በኤፍኤ ካፕ እንዲሁም ደግሞ በዩሮፓ ሊጉ እየተጫወተ የሚገኘው በረኛው አልታይ ባይንደር በጉዳት ምክንያት ዛሬ እንደማይገኝ ነው እየተገለጸ የሚገኘው። ሌላኛው ሊሳንድሮ ማርቲኔዝ፣ አማድ ዲያሎ፣ ቶቢ ኮሊየር እንዲሁም ደግሞ ኮቢ ማይኑ እንደማይገኙ ነው የተገለጸው። ሊሳንድሮ ማርቲኔዝ፣ አማድ ዲያሎ እንዲሁም ደግሞ ኮቢ ማይኑ በዚህ ዓመት የመመለስ እድላቸው ጠባብ እንደሆነ ይታወቃል። በአሁኑ ሰዓት ላይ ሌሎችም ተጫዋቾች የማይገኙ ይሆናል እያለም ነው የሚገኘው አሰልጣኝ ሩበን አሞሪም። በዛሬው ጨዋታ ላይ እንግዲህ አሸንፈን ወደ ቀጣዩ ዙር በማለፍ እንዲሁም ደግሞ ኤፍኤ ካፕን ድል ማድረግ እንፈልጋለን ሲሉ አሰልጣኝ ሩበን አሞሪም ተናግሯል። በዚህ ዓመት ቢያንስ አንድ ዋንጫ ማንሳት ይጠበቅብናል፣ ኤፍኤ ካፑም አንደኛው ዋንጫ የማንሳት እድላችንን ከፍ ያደርገዋል ሲሉ ነው መናገር እየቻሉት። ለዚህም የዛሬውን ጨዋታ አሸንፈው ወደ ሩብ ፍጻሜው መገኘት አለብን ሲሉ ነው ሀሳባቸውን እንዲሁም ደግሞ አስተያየታቸውን መስጠት እየቻሉት። ሌላኛው በስፔን ላሊጋ የሚደረጉ ጨዋታዎች አሉ። ሌጋኔስ ከሄታፌ፣ ባርሴሎና ከሪያል ሶሴዳድ፣ ማዮርካ ከዲፖርቲቮ አላቬስ፣ ኦሳሱና ከቫሌንሲያ ጋር የሚጫወቱ ይሆናሉ። ባርሴሎና እንግዲህ ትላንትና ሪያል ማድሪድ መሸነፉን ተከትሎ ዛሬ የሚያሸንፍ ከሆነ በንጹህ የነጥብ ልዩነት እንግዲህ 57 በመድረስ የነጥብ ልዩነቱን ከፍ ማድረግ ይችላል። አትሌቲኮ ዲ ማድሪድ ትላንትና ማሸነፉን ተከትሎ በ56 ነጥብ አንደኛ ደረጃነቱን መያዝ ችሏል። ባርሴሎና ዛሬ የሚያሸንፍ ከሆነ ወደ 57 ከፍ የሚል ነው የሚሆነው። ሪያል ማድሪድ ሶስተኛ ደረጃ ላይ ነው መቀመጥ የቻለው በ54 ነጥብ። ካለፉት አምስት ጨዋታዎች ሪያል ማድሪዶች እንግዲህ አንድ ጨዋታ ብቻ ነው በላሊጋው ማሸነፍ የቻሉት። በሁለቱ ተሸንፈው በሁለቱ አቻ ማውጣት ችለዋል። ቀጣይ ጨዋታቸው በቻምፒየንስ ሊግ እንደሆነ ይታወቃል። ከአትሌቲኮ ዲ ማድሪድ ጋር ዛሬ ባርሴሎና የሚያሸንፍ ከሆነ የመሪነቱን አናት የመያዝ እድል ይኖረዋል። በጣሊያን ሴሪም የሚደረጉ ጨዋታዎች አሉ። ሞንዛ ከቶሪኖ ሲጫወቱ፣ ቦሎኛ ከካግሊያሪ፣ ጄኖዋ ከኢምፖሊ፣ ሮማ ከኮሞ እንዲሁም ደግሞ ኤሲ ሚላን ከላዚዮ ጋር የሚያደርጉት ጨዋታ ይጠበቃል። በጀርመን ቡንደስሊጋ ደግሞ ዩኒየን በርሊን ከሆልስቴን ጋር ሲጫወቱ፣ ኦግስበርግ ከፍራይቡርግ ይጫወታሉ። በፈረንሳይ ሊግ ዋን ደግሞ ኦሎምፒክ ሊዮን ከብረስት ጋር የሚያደርጉት ጨዋታ ይጠበቃል። ሞንቴፔሌርም ከስቴድ ሬንስ ጋር ሲጫወቱ፣ አንገርስ ከቶሉስ፣ አግዠር ከስትራስቡርግ እንዲሁም ደግሞ ኦሎምፒክ ዴ ማርሴይ ከናንትስ ጋር የሚያደርጉት ጨዋታ ዛሬ የሚደረጉ ጨዋታዎች ናቸው። በተለይም በእንግሊዝ ፕሪሚየር ሊግ በይቅርታ በኤፍኤ ካፕ የሚደረገው የማንቸስተር ዩናይትድ እና የፉልሃም ጨዋታ ተጠባቂ እንደሆነ ነው የምንመለከተው። የኒውካስልና የብራይተንም ጨዋታ እንዲሁ በተመሳሳይ። በእነዚህ ጨዋታዎች ላይ ሀሳብ አስተያየታቸውን እንድትሰጡን ነው የምንጋብዛቸው። እንዲሁም ደግሞ እነዚህ ጨዋታዎች እንድትመለከቱ እንጋብዛችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ቶድ ቦህሊ እንዲሁም ደግሞ ክላርኬ በአሁኑ ሰዓት ላይ ቼልሲን ለመልቀቅ ፍላጎት አያሳዩም። እንዲሁም ደግሞ ሁለቱ ወገኖች በቼልሲ መቆየት እንዲሁም የልዩነት ነጥባቸውን በቀላሉ በመፍታት ፕሮጀክቱን ማስቀጠል ይፈልጋሉ። ቼልሲዎች ቡድናቸው የተጫዋች ምልመላ ኃላፊ ያስፈልገዋል ብለውም እንደማያስቡ ነው እየተገለጸው። ቼልሲዎች አንዱ sporting director ስቱዋርት ስለ ፈረንሳይ እግር ኳስ ያለው እውቀት እንደ አሪፍ ነገር እያዩታል ሲል ቤን ጃኮብስ በትላንትናው ዕለት መዘገቡን ነው እየተመለከትነው። ሌላኛው ቼልሲዎች በ sporting ዳይሬክተራቸው ፖል ዊንስታንሌ እንዲሁም ደግሞ ላውረንስ ስቱዋርት የምልመላ መዋቅር ረክተዋልም ሲል ቤን ጃኮብስ በትናንትናው ማሳወቁን የተመለከትነው ጉዳይ ነው። አርሰናል ቤት ኮከቦቹ ማርቲኔሊ እንዲሁም ደግሞ ቡካዮ ሳካ ወደ ሜዳ የሚመለሱበት ቀን በጣም እየተቃረበ እንደሆነ አርሰናል ዴሊ ኒውስ ዘግቧል። እነዚህ ሁለቱ ክለቦች በጉዳት ላይ እንዳሉ ይታወቃል። በተለይም ቡካዮ ሳካ በአሁኑ ሰዓት ላይ እንግዲህ የማገገም ሂደቱ እጅግ በጣም ጥሩ መሆኑና ከ international break በኋላ የመመለስ እድሉ እጅግ በጣም ሰፊ መሆኑ ነው ስታር ዴይሊ በትላንትናው ዕለት መዘገብ እየቻለው። ሌላኛው ኪቪየር ዚንቼንኮ እንዲሁም ደግሞ ፓርቴና ሊያንድሮ ትሮሳርድ በክረምት ከአርሰናል ጋር ለሚለቁበት እድል ሰፊ መሆኑንም መረጃዎች እያሳዩ ይገኛሉ። እነዚህ ተጫዋቾች በክረምት በመልቀቅ እንግዲህ ሌሎች ተጫዋቾችን ለማምጣት አሰልጣኝ ሚኬል አርቴታ ጥረት እንደሚያደርግ ነው የተገለጸው። አርሰናል በክረምቱ ጥራት ያላቸውን ከፍ ያሉ ሁለት ወይም ደግሞ ሶስት ተጫዋቾችን ለማስፈረም ይሰራል። በጥር የዝውውር መስኮት ምንም እንቅስቃሴ ያልነበረው በክረምት የታቀዱ ተጫዋቾች ላይ ስለታሰበ ነው ሲል ቢልድ መዘገቡን ነው እየተመለከትነው። በተለይም በአሁን ሰዓት ላይ እንደጠቀስንላቸው ኪቪየር፣ ዚንቼንኮ፣ ፓርቴ እንዲሁም ደግሞ ትሮዛርድን በመልቀቅ እንግዲህ ሌሎች ተጫዋቾችን ለማምጣት ፍላጎት አላቸው። ቶማስ ፓርቴ በባርሴሎና ፍላጎት ውስጥም እንዳለ ነው እየተገለጸው። አዲስ ኮንትራት ለዊሊያም ሳሊባ። አርሰናል ለዊሊያም ሳሊባ በአዲስ ኮንትራት ጥያቄ በማዘጋጀት ላይ ይገኛል። አዲስ ውል ተቀባይነት ካገኘ ክለቡ ከፍተኛ ተከፋይ ተርታ እኩል ያደርገዋል። በሚቀጥሉት የዝውውር መስኮት ከመጀመሩ በፊት ቀድሞ ስምምነት ለማግኘት በማሰብ በሚቀጥሉት ወራት ንግግሮችን ለመክፈትም ይፈልጋሉ ነው የተባለው። ሪካርዶ ካላፊዮሪ ትላንትና እንግዲህ የተለያዩ ሀሳቦችን ሰጥቷል። ትላንትና ከአርሰናል ቲቪ ጋር ባደረገው ቆይታ እንግዲህ ያነሷቸው ሀሳቦችን ስንመለከት ሪካርዶ ካላፊዮሪ አሰልጣኝ አምኖ የትኛውን ቦታ ላይ ብሰለፍ የተሰለፍኩበትን ቦታ በሚገባ መወጣት እችላለሁም ሲል የተናገረ ሲሆን የተለያዩ ሀሳቦችን ሰጥቷል። ሪካርዶ ካላፊዮሪ ሲናገርም አዎ፣ በእርግጥ በዋነኛነት ከኔ አቋም አንጻር ባለፈው ዓመት በመሀል ተከላካይነት የበለጠ የተጫወትኩበት ጊዜ ነው። እኔ በእግር ኳስ ሕይወትን በሙሉ ስጫወት ያሳለፍኩት በዋናነት በግራ ተከላካይነት ነበር። ነገር ግን የኔ ምርጥ የውድድር ዘመኔን ብዬ የማስበው ባለፈው አመት ነው። ባለፈው የውድድር አመት ምርጥ ብቃቴን አሳይቻለሁ ብዬ የማስበው የመሀል ተከላካይነት በተሰለፍኩበት ጊዜ ነው በማለት የተናገረ ሲሆን በዚህ የውድድር አመት ብዙ ተጫውቻለሁ፣ ብዙ አስባለሁ። ነገር ግን እኔ ብሰለፍ የምወደው ቦታ በሁሉም ቦታዎች ብጫወት የምችልበትን ሁኔታ እወዳለሁ። እንዲሁም ምናልባት ሌላውን የመጫወቻ ቦታ ሞክሬ እንኳን አላውቅም በማለት ነው የተናገረው። የአጨዋወት ዘይቤ ያን ያህል እየተለየ አይደለም። እንደ መሀል ተከላካይ ነኝ። በተለይ ስናጠቃ አሁን እንደ ግራ ተከላካይ እያደረኩ የማደርገውን ነገር አይነት እሰራ ነበር። እኔም ወደዚህ መምጣት የምፈልግበት ትልቅ ምክንያት ነበረም ሲል እየተናገረ ሲሆን ካላፊዮሪ አክሎም እዚህ አርሰናል ያለው ስልጠና ከዚህ በፊት ካየሁት ስልጠናዎች በጣም የተለየ ነው። በሜዳና የምሰጣቸውን አጭር ጊዜ ነው። እናም ነገር ግን ልምምዳችን የበለጠ ጠንካራ እንዲሁም ደግሞ ኃይለኛ ነው። እዚህ ሁሉም ነገር የበለጠ ኃይለኛ እንዲሁም ደግሞ ጠንካራ ነው በማለት ነው እየተናገረው። ወደዚህ እንደመጣው አካባቢ በመጀመሪያ ላይ ስልጠናው ትንሽ አስቸጋሪ ሆኖ አግኝቼዋለሁ። ነገር ግን አሁን ላይ የበለጠ ለምጄዋለሁ፣ ወድጄዋለሁም ሲል ሪካርዶ ካላፊዮሪ ትላንትና ከአርሰናል ጋር ባደረገው ቆይታ መናገር ችሏል።
የቀድሞ የመድፈኛ ተጫዋች ባካሪ ሳኛ ስለ አርሰናሉ ተስፈኛ ወጣት ሚኬል ሉዊስ ስኬሊ እያሳየ በሚገኘው ብቃት ለእንግሊዝ ብሔራዊ ቡድን ትልቅ መፍትሄ ነው በማለት ነው የተናገረው። በእውነት የወጣት ተጫዋች ሜዳ ላይ እያሳየ የሚገኘው ብቃት ወድጄዋለሁ። ከአካዴሚ ቡድን ወደ አርሰናል የመጀመሪያ ቡድን ከተቀላቀለ በኋላ ሜዳ ላይ እያሳየ የሚገኘው ድንቅ ብቃት ማይክል ሉዊስ ስኬሊ ወደ እንግሊዝ ብሔራዊ ቡድን መጠራት ይገባዋል ሲል ነው የተናገረው። የሚጫወትበት ብቃት በከፍተኛ ደረጃ ላይ ነው። በእግር ኳስ ጨዋታ አንድ fullback ተጫዋች ሊኖረው የሚገባው ብቃት ሁሉ አሟልቷል። እሱ ቦታው ላይ በከፍተኛ ደረጃ እንዲሁም ደግሞ ጥራት እየተጫወተ ነው። እያሳየ በሚገኘው ብቃት የብሔራዊ ቡድን ጥሪ እንዲያገኝ ጥያቄ ማስተናገድ እንደሚችል አረጋግጧል። ከአቅም በላይ መሆኑንም አሳይቷል ሲል ነው የተናገረው። አርሰናል የተጫወተበት ደረጃ በእርግጠኝነት ለብሔራዊ ቡድን ለመጫወትም ዝግጁ ነው። እናም የእንግሊዝ ብሔራዊ ቡድን ባለፈው ዓመት ለእንግሊዝ ችግር ሆኖ የነበረውን ቦታ ስኬሊ እያሳየ የሚገኘው ነገር አስደሳች እንዲሁም ደግሞ ለሶስቱ አናብስቶች ቦታ ላይ መፍትሄ ሊሰጥ ይችላል ብዬም አስባለሁ ሲል ነው የተናገረው። እድሜ በእግር ኳስ ውስጥ እንቅፋት አይሆንም፣ ጥሩ ከሆንክ ለመጫወት እድሜ ደርሷል ሲል ነው ባካሪ ሳኛ በትላንትናው ዕለት እየተናገረው። የማንቸስተር ዩናይትድ የወሩ ምርጥ ተጫዋችም ታውቋል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ የካቲት የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ፖርቹጋላዊ የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ የካቲት ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጡን ነው መመልከት እየቻለው። ብሩኖ ፈርናንዴዝ በዚህ ዓመት ለመጀመሪያ ጊዜ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ሽልማትን ማሸነፍ ችሏል። ብሩኖ ፈርናንዴዝ ከተሰጠው percent 69% በማግኘት ነው ማሸነፉ የተገለጸው። ሌላኛው ሰዎች ወደ ኋላ ተመልሰው ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ማሊያ የሰራውን ጀብዶች ያዩ ዘንድ እመክራለሁ። እሱ ያለ ምንም ነገር አልነበረም፣ እንደሱ ያለ ማንምም የለም ሲል ሪዮ ፈርዲናንድ ተናግሯል። እሱ በማንቸስተር ዩናይትድ ቤት የሰራውን ጀብዶች በአሁን ሰዓት ላይ ማንም እየሰራ አይገኝም፣ የተጫዋች ልዩ ነው ሲል ነው ትላንትና ሀሳቡን የሰጠው ሪዮ ፈርዲናንድ። ማንቸስተር ዩናይትድ ከስፐርስ ጋር ይፎካከራል። ማንቸስተር ዩናይትድ የቀድሞውን የካሪንግተን ተጫዋች የነበረውና በክረምት የዝውውር መስኮት ነፃ ወኪል የሚሆነውን ኤንግል ጎሜዝን ለማስፈረም ይፈልጋሉ። በዚህም የተጫዋቹ የመጀመሪያ ምርጫ የለንደኑ ክለብ ስፐርስ እንደሆነ የተለያዩ የመረጃ ምንጮች እየተዘገቡ ቢሆንም ማንቸስተር ዩናይትድ ግን ይህንን የመሀል ሜዳ ተጫዋች የግሉ ለማድረግ የተቻለውን ሁሉ እንደሚያደርግና ለለንደን ክለብ ቶተንሃም ጋር የሚፎካከርም እንደሆነ ኮት ኤንድ ኦፍሳይድ በትላንትናው ዕለት አሳውቋል። ሩበን አሞሪም ሌኒ ዮሮ ታትሮ የሚሰራ ተጫዋች ነው፣ እናንተ ማትመለከቱት እንዲሁም ደግሞ እርሱ በደንብ የሚያከናውናቸው ነገሮች በጣም ብዙ አሉ ሲል ነው በትላንትናው ዕለት እየተናገረው። እሱ በዩናይትድ ቤት እጅግ ድንቅ ዓመታትን እንደሚያሳልፍ እርግጠኛ ነኝ ብሎ በመናገር የቀጠለ ሲሆን አሁንም ቢሆን ግን ከጨዋታ ራሱን በመገደብ እያሻሻለ ይኖርበታል፣ መሻሻልም አለበት ሲል ነው የተናገረው። ጆሹዋ ዚርክዜ ካለፉት መጥፎ ሳምንታት በኋላ አሁን ላይ የራስ መተማመኑን መልሶ አግኝቷል ሲል አሰልጣኙ ተናግሯል። ደጋፊዎችም ቢሆኑ ለእርሱ በደንብ እንክብካቤ እያደረጉለት ይገኛሉ። ይህም ድንቅ አቋሙን መልሶ እንዲያገኝም ረድቶታል ሲል ሩበን አሞሪም ተናግሯል። የማንቸስተር ዩናይትድ አለቃ ሩበን አሞሪም ስለ ብሩኖ ፈርናንዴዝ ያላቸውን አስተያየት ከሮይ ኪን ፍጹም የተለየ ነው በማለት ነው የተናገሩት። አርብ ዕለት በጋዜጣዊ መግለጫ ወቅት ስለ ሮይ ኪን ሀሳብ የተጠየቁት ሩበን አሞሪም ፈርናንዴዝ ለእርሳቸው ልዩ መሆኑን በጽኑ ነበር እያብራሩት። አሰልጣኙ ምን አሉ የሚለውን ስንመለከት አሰልጣኝ ሩበን አሞሪም እኔ የተለየ አስተያየት ነው ያለኝ። ብሩኖ በዚህ ክለብ ውስጥ ለእኛ በጣም አስፈላጊው ተጫዋች ነው። እሱ ለእኔ ልዩ ነው። በአስቸጋሪ ሁኔታ ውስጥ በደንብ ጫና ይቋቋማል። ሁልጊዜም ኃላፊነቱን ይወስዳል። ሁልጊዜ ካፒቴን ሆኖ ነገሮችን በራስ መምራት እንደሚፈልግ አውቃለሁ። እናም አንዳንድ ጊዜ የቡድን ጓደኞቹን ሲተች እንደምታዩት አውቃለሁ። ከሁሉም በላይ ላለፉት ጥቂት ዓመታት ብዙ ብስጭት አለበት ብዬም አስባለሁ ሲል ነው የተናገረው። እሱ ማሸነፍ ሁሉ ጊዜ ይፈልጋል። አንዳንድ ጊዜ ያንን ብስጭት ለመቋቋም በጣም ከባድ ሁኔታ ውስጥ ይገባልም ሲል ስለ ብሩኖ ፈርናንዴስ ተናግሯል። ሮይ ኪን በተለይም እንግዲህ እዚህ ተጫዋች ላይ በርካታ ትችቶችን ካቀረበ በኋላ አሰልጣኝ ሩበን አሞሪም እንዲሁም ደግሞ የቀድሞ የማንቸስተር ዩናይትድ legend ኦች ከብሩኖ ፈርናንዴዝ ጎን እየቆሙም ነው የሚገኙት። በርናርዶ ሲልቫ ማንቸስተር ሲቲ ደጋፊዎችን አመስጋኝ ነኝ በማለት ተናግሯል። የማንቸስተር ሲቲ አጥቂ አማካይ ተጫዋች የሆነው በርናርዶ ሲልቫ ዘንድሮ በተመዘገበው ጥሩ ያልሆነ ውጤት ላይ ደጋፊዎች በሚያሳዩት ያልተቋረጠ ድጋፍ አመስጋኝ ነኝ ሲል ነው የተደመጠው። የዘንድሮ ውጤት አይገባንም ያለው ፖርቹጋላዊ ይህንን ስለሚያውቁ ምንም ውጤት ቢመዘገብም አብሮነታቸውን ከኛ ጋር አይለየንም ሲል ነው የተናገረው። ውጤቱ ለእነሱም የሚገባቸው አይደለም፣ ነገር ግን ፍቅራቸው እንዲሁም ደግሞ ድጋፋቸው ይሰማናል። እናም በዚህም ጊዜያት እንደዚህ አይነት ድጋፍ ካሸነፍንበት ጊዜ የበለጠ ልዩ ነው ሲል ነው የተናገረው። በርናርዶ ሲልቫ አክሎ ምን ያህል እየጣርን እንደሆነ እንደሚያውቁ እንዲሁም እናውቃለን፣ ነገር ግን እንደ ቡድን እኛ ብዙ ደካማ ጎኖችን የተሻሻሉ ነገሮችን መስራት እንዳለብን እናውቃለን ሲልም ነው የተደመጠው። ለአክብሮነታቸው አመስጋኝ ነኝ። በዚህ የማያቋርጥ ድጋፋቸው ከኛ ጋር የሚቆዩ ከሆነ ነገሮች እንደሚቀይሩ፣ ወደ አቋማችን እንደምንመለስ፣ ጨዋታዎችን በማሸነፍ ዋንጫዎችን እንደምናመጣ እንዲረዱን እንፈልጋለን ሲል የሲቲው አይደክሜ ተጫዋች መናገሩን ነው መመልከት እየቻለው።
የባርሴሎናው አሰልጣኝ ሃንሲ ፍሊክ ለሶስቱም ዋንጫዎች እንፋለማለን ሲል ተናግሯል። የካታሎኑ ክለብ ባርሴሎና እየተካፈለ በሚገኘው ውድድሮች ለዋንጫ እንደሚፋለም አሰልጣኝ ሃንሲ ፍሊክ ተናግሯል። በሶስቱ ውድድሮች ውስጥ እየተሳተፍን ነው፣ ለሁሉም ማለትም ለሶስቱም ዋንጫዎች እንፋለም ሲሉ አሰልጣኝ ሃንሲ ፍሊክ ተናግሯል። የውድድር ዓመቱ ሲጀመር ሁሉም ሰው በዚህ ደረጃ ለሶስት ዋንጫዎች ይፎካከሩ ብላሉ እየጠበቀ አንድም ሰው አልነበረም። ድንቅ እየተደረገ ነው ሲል አሰልጣኝ ሃንሲ ፍሊክ ተናግሯል። ሌላኛው ባርሴሎና ተጫዋቹ ጉዳት አጋጥሞታል። የካታሎኑ ክለብ ባርሴሎና የተከላካይ ስፍራ ተጫዋች ክሪስቲያንሰን አዲስ ጉዳት እንዳጋጠመው ሃንሲ ፍሊክ ያረጋገጡ ሲሆን ዴንማርካዊ ተከላካይ ክሪስቲያንሰን በትላንትናው ዕለት ልምምድ ወቅት እንዳልተገኘ ነው የተገለጸው። ይህንንም ተከትለው አንድሬስ ክሪስቲያንሰን ቢያንስ ለተጨማሪ አንድ ወራት ከሜዳ ሊርቅ እንደሚችልም ነው ያረጋገጡት። ፊሊፕ ማቴታ ከባድ ጉዳት አጋጥሞታል። የክሪስታል ፓላሱ የፊት መስመር ተጫዋች ፊሊፕ ማቴታ ቡድኑ እያደረገ በሚገኘው የኤፍኤ ካፕ ጨዋታ በጭንቅላቱ ላይ ከባድ ጉዳት አጋጥሞት በቃሬዛ ተቀይሮ መውጣቱን ነው እየተመለከትነው። ክሪስታል ፓላስ ከሻምፒዮንሺፑ ክለብ ሚልዌል ጋር እያደረገ በሚገኘው የኤፍኤ ካፕ ጨዋታ ላይ ፊሊፕ ማቴታ በተቃራኒ ክለብ ግብ ጠባቂ ጉዳት አስተናግዶ ነው የወጣው። የሚልዌል ግብ ጠባቂ ሊያም ሮበርትስ ከጥፋቱ በኋላ የማይክል ኦሊቨር ቀይ ካርድ ተመዝግቦበታል። ፊሊፕ ማቴታ በበኩሉ ሜዳ ላይ ለረጅም ደቂቃዎች የሕክምና እርዳታ ከተደረገለት በኋላ በሰዎች እርዳታ ታግዞ ከሜዳ መውጣቱን ነው እየተመለከትን የምንገኘው። ትናንትና ከባድ ጉዳት ነበር ይህ ተጫዋች ማስተናገድ እየቻለው። ምናልባትም እንግዲህ ካሁን በኋላ ለምን ያህል ጊዜ ከሜዳ ይርቃል የሚለው እጅግ በጣም አሳሳቢ ጉዳይ መሆኑን እየተገለጸ ይገኛል በተለያዩ መረጃዎች። ሌላኛው በእግር ኳስ በቀጣይ ምን አይነት ሕግ ይተገብራል የሚለውን ስንመለከት ዓለም አቀፉ እግር ኳስ ማህበር ቦርድ IFAB በትላንትናው ዕለት ከሚቀጥለው የውድድር ዘመን ጀምሮ አዲስ የእግር ኳስ ሕግ ለመተግበር ማጽደቁ ነው እየተገለጸው። አዲሱ ሕግ ግብ ጠባቂዎች ከ8 ሰከንድ በላይ ይዘው መቆየት እንደማይችሉ የሚከለክል መሆኑ ነው እየተገለጸው። ግብ ጠባቂዎች ከ8 ሰከንድ በላይ ይዘው ኳስ የሚቆዩ ከሆነ የጨዋታው ዳኛ ለተጋጣሚ ቡድን የማዕዘን ምት እንደሚሰጡ ነው እየተገለጸው። በተጨማሪም ዳኞች ቀርበው ማነጋገር የሚፈቅድላቸው የቡድን አምበሎች እንደሚሆኑ ነው የተገለጸው። ሌሎች ተጫዋቾች አዲሱን ደንብ የሚያከብሩ ከሆነ የማስጠንቀቂያ ካርድ እንደሚመለከቱም ነው የተገለጸው። ይህ እንግዲህ በቀጣይ ዓመት የሚተገበር ሕግ መሆኑ ነው የተገለጸው። ፍራንክ ላምፓርድ የቡድኑን ደረጃ አሻሽሏል። በቅርቡ የሻምፒዮንሺፑን ክለብ ኮቨንትሪ ሲቲን የተረከበው አሰልጣኝ ፍራንክ ላምፓርድ በቡድኑ ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። ፍራንክ ላምፓርድ ኮቨንትሪ ሲቲን በአሰልጣኝነት እየመራ ካደረጋቸው ያለፉት 9 ጨዋታዎች ስምንቱን በአሸናፊነት ማጠናቀቅ ችሏል። ኮቨንትሪ ሲቲ አሁን ላይ በዚህ ዓመት ወደ ሊጉን ለማውረድ ለሚደረገው ጥሎ ማለፍ ጨዋታ የሚያስፈልገው ደረጃም ተቀምጧል። የእንግሊዝ ሻምፒዮንሺፕ ሊድስን ዩናይትድን እየመራ ሲገኝ ሼፊልድ ዩናይትድ ሁለተኛ ደረጃ ላይም መቀመጡን ነው መመልከት እየቻለው። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በዛሬ እንግዲህ በኤፍኤ ካፕ እንዲሁም ደግሞ በሌሎች ሊጎች የሚደረጉ ጨዋታዎች አሉ። ማንቸስተር ዩናይትድ በሜዳውና በደጋፊዎች ፊት ፉላምን ሲያስተናግድ የኒውካስልና ብራይተን ጨዋታም ተጠባቂ ነው። በኤፍኤ ካፕ የሩብ ፍጻሜ ለማለፍ የሚደረገው ጨዋታ፣ እነዚህ ጨዋታዎች እንድትመለከቱ ነው የምንጋብዛችሁ። ባርሴሎናም ጨዋታ አለው በሜዳውና በደጋፊዎች ፊት ከሪያል ሶሲዳድ፣ እሱንም እንድትመለከቱ እንጋብዛችኋለን። የዛሬ ፕሮግራሞቻችን ይህንን ይመስላሉ። በከሰዓት ፕሮግራሞቻችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።